ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ትምህርታችን የቪዲዮአችን ደግሞ ይዤላችሁ የመጣው መሰረታዊ የአማርኛ ንግግሮችን እንዴት በቀላሉ ወደ እንግሊዝኛ ተክተን በቀላሉ መጠቀም እንችላለን የሚል ለጀማሪዎች በሚሆን መልኩ ነው ይዤላችሁ የመጣው። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን እስከ መጨረሻው ድረስ መከታተል ነው የሚሆነው ማለት ነው። በተለይ በአሁኑ ሰዓት በተለያዩ የ social media ዎች ስናይ በአማርኛ text ኦች ፈንታ እየተጠቀመን ያለው የእንግሊዝኛ text ኦችን ነው። So እነዚህን ከዚህ ጋር የምታዩቸውን የተለያዩ የአማርኛ ቃላቶች እንዴት በቀላሉ ወደ እንግሊዝኛ ቃላቶች ቀይረን መጠቀም እንችላለን የሚለውን በተረጋጋ ሁኔታ የምንመማር ይሆናል። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን እስከ መጨረሻው ድረስ ማየት ወይም ደግሞ መከታተል ነው የሚሆነው። እንጀምር። Okay፣ ወደ መጀመሪያው ስንሄድ የመጀመሪያው ምን ይላል? አማርኛው እስኪ አማርኛውን አንብበው። አታስመስል፣ አታስመስል። So የኛ ዋናው focus የምናደርገው ምን ላይ ነው? ይህን አታስመስል የሚለውን የአማርኛ ቃል እንዴት ወደ እንግሊዘኛ ቀይረን መጠቀም እንችላለን የሚለውን ስንመለከት ከኛ የሚጠበቀው እነዚህን የተለያዩ የእንግሊዘኛ alphabet ኦች ድምፃቸውን ማወቅ ነው። ድምፃቸውን እንዴት እንደሚነበቡ ማለት ነው። So የመጀመሪያዋ የእንግሊዝኛ alphabet እንደምታዩት A ነች። So A አ ሚል ድምፅ አላት ወይም ደግሞ እንደ አ እናነባታለን ማለት ነው። Okay፣ ከዛ TA እንደ ታ ይነበባል ወይም ደግሞ ታ ሚል ድምፅ አለው። S ን እንደ ስ እናነባለን። እሺ፣ ME እንደ መ ይነበባል፣ እንደ መ። S እንደ ስ፣ L እንደ ል ይነበባል። በአንድ ላይ ስናነበው አ ታ ስ መ ስ ል፣ አታስመስል፣ አታስመስል። Okay፣ ይህም በዚህ ካየን ወደ ሁለተኛው ስንሄድ TE እንደምን ይነበባል? እንደ ጠ ወይም ደግሞ ጠ የሚል ድምፅ አለው ማለት ነው። Okay፣ GA እንደ ጋ ይነበባል፣ እንደ ጋ። So በአንድ ላይ ስናነበው ጠ ጋ፣ ጠጋ። ከዛ ይሄኛውስ ምን ይላል? B ን እንደ በ፣ L ን እንደ ል ማንበብ። በአንድ ላይ ሲነበብ በ ል፣ በል፣ በል። ሙሉ ስናነበው ጠጋ በል፣ ጠጋ በል ብለን ማንበብ እንችላለን ማለት ነው። Okay፣ ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? A ን እንደ አ ማንበብ፣ SA እንደምን ይነበባል? እንደ ሳ፣ L እንደ ል፣ FE እንደ ፈ፣ GA ን እንደ ኝ። በአንድ ላይ ሲነበብ አ ሳ ል ፈ ኝ፣ አሳልፈኝ፣ አሳልፈኝ ብለን ማንበብ እንችላለን ማለት ነው። Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? BO እንደ ቦ ይነበባል፣ እንደ ቦ። TA እንደ ታ ይነበባል። በአንድ ላይ ስናነበው ቦ ታ፣ ቦታ፣ ቦታ። Okay፣ ወደዚህኛው ስንሄድ YA እንደ ያ ማንበብ ወይም ደግሞ ያ የሚል ድምፅ ይኖረዋል። Z እንደ ዝ ይነበባል፣ እንደ ዝ። LI እንደ ል፣ GN እንደ ኝ። በአንድ ላይ ሲነበብ ያ ዝ ል ኝ፣ ያዝልኝ፣ ያዝልኝ። ሙሉ ስናነበው ቦታ ያዝልኝ፣ ቦታ ያዝልኝ ብለን ማንበብ እንችላለን ማለት ነው። Okay፣ ወደዚህኛው ስንሄድ በተመሳሳይ T እንደምን ይነበባል ብለናል? እንደ ጠ፣ እንደ ጠ ይነበባል። GA እንደ ጋ ይነበባል ብለናል። በአንድ ላይ ስናነበው ጠ ጋ፣ ጠጋ። የኛውስ ምን ይላል? BE እንደ በ፣ Y እንደ ይ። በአንድ ላይ ሲነበብ በ ይ በይ በይ። ሙሉ ስናነበው ጠጋ በይ ጠጋ በይ ተብሎ መነበብ ይችላል ማለት ነው። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? A ን እንደ አ ማንበብ፣ T ን እንደ ት፣ KU እንደ ኩ፣ RA እንደ ራ። በተመሳሳይ ከዚህ ጋርም RA ነው የሚል ራ ብለን እናነባዋለን። በአንድ ላይ ሲነበብ አ ት ኩ ራ ራ አትኩራራ አትኩራራ ብለን ማንበብ ቻልን። Okay፣ ይህስ ምን ይላል? ME ን እንደምን እናንብበው? እንደ ማ ወይም ደግሞ ማ የሚል ድምፅ እንዳለው ማወቅ። እሺ፣ S ን እንደ ስ፣ እሺ፣ ME እንደ መ፣ SE እንደ ስ፣ L እንደ ል። በአንድ ላይ ሲነበብ ማ ስ መ ሰ ል ማስመሰል ማስመሰል ብለን በቀላሉ ማንበብ ቻልን ማለት ነው።
ክፈተው፣ እዚህ ቤት እያለች እኮ ነው።
አይ እዚህ ቤት እያለች ነው።
እዚህ ቤት ስትል ጊዜ እኮ ነው ብላለች።
Okay, ይህም በዚህ ካየን ወደዚህኛው ስንሄድ ይህኛውስ ምን ይላል? MO እንደ ሞ ይነበባል። እንደ ሞ። እሺ፣ GA ን እንደ ኝ ይነበባል። በአንድ ላይ ስናነበው ሞ ኝ ሞኝ ሞኝ። ከዛ ወደዚህኛው ስንሄድ A ን እንደ አ፣ THU እንደምን ይነበባል? T ለብቻው እንደ ት፣ T ን ት ብለን ማንበብ፣ HU እንደ ሁ፣ N እንደ ን። Okay፣ በአንድ ላይ ሲነበብ አ ት ሁ ን አትሁን አትሁን። ሙሉ ስናነበው ሞኝ አትሁን ሞኝ አትሁን ብለን እናነባዋለን። Okay፣ ወደ ሁለተኛው ስንሄድ በተመሳሳይ ME እንደ መ ይነበባል። T እንደ ጥ፣ FO እንደ ፎ። በአንድ ላይ ሲነበብ መ ጥ ፎ መጥፎ መጥፎ። Okay፣ ይህስ ምን ይላል? በተመሳሳይ A ን እንደ አ ማንበብ፣ T ን እንደ ት፣ HU እንደ ሁ፣ N እንደ ን። በአንድ ላይ ሲነበብ አ ት ሁ ን አትሁን አትሁን። ሙሉ ስናነበው መጥፎ አትሁን መጥፎ አትሁን። Okay፣ ይህኛውስ ምን ይላል? KU KUA በአንድ ላይ KUA ቋ ተብሎ ይነበባል። Okay፣ TA እንደ ጣ፣ RE እንደ ሪ። በአንድ ላይ ሲነበብ ቋ ጣ ሪ ቋጣሪ ቋጣሪ። ከዛ ወደዚህኛው ስንሄድ NE እንደ ነ፣ H እንደ ህ፣ በአንድ ላይ ሲነበብ ነ ህ ነህ ነህ። ሙሉ ስናነበው ቋጣሪ ነህ ቋጣሪ ነህ ብለን ማንበብ እንችላለን ማለት ነው። Okay፣ ይህስ ምን ይላል? KUA በተመሳሳይ እንደ ቋ ማንበብ፣ TA እንደ ጣ፣ RI እንደምን ይነበባል ብለናል? እንደ ሪ። በአንድ ላይ ሲነበብ ቋ ጣ ሪ። ከዛ ይኸኛውስ ምን ይላል? NE እንደ ነ፣ SH እንደ ሺ፣ በአንድ ላይ ሲነበብ ነ ሺ ነሽ። ሙሉ ስናነበው ቋጣሪ ነሽ ቋጣሪ ነሽ። ከዚህ ጋር ለወንድ ስንጠቀመው፣ ከዚህ ጋር ደግሞ ለሴት ስንጠቀም ማለት ነው። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? A ን እንደ አ ማንበብ፣ RI እንደ ሪ፣ F እንደ ፍ፣ በአንድ ላይ ሲነበብ አ ሪ ፍ አሪፍ አሪፍ። Okay፣ ይስ ምን ይላል? NE እንደ ነ፣ W እንደ ው፣ በአንድ ላይ ሲነበብ ነ ው ነው። ሙሉ ሲነበብ አሪፍ ነው አሪፍ ነው ብለን ማንበብ እንችላለን ማለት ነው። እሺ፣ ወደዚህኛው ስንሄድኛውስ ምን ይላል? Y ን እንደ ይ ማንበብ፣ ME እንደ መ፣ S እንደ ስ፣ GE እንደ ገ፣ N እንደ ን፣ በአንድ ላይ ስናነበው ይ መ ስ ገ ን ይመስገን ይመስገን። Okay፣ ወደ መጨረሻው ስንሄድ ME እንደ መ፣ TI እንደ ጥ፣ FO እንደ ፎ፣ በአንድ ላይ ስናነበው መ ጥ ፎ መጥፎ መጥፎ። ይስ ምን ይላል? NE ን እንደ ነ፣ H ን እንደ ህ፣ በአንድ ላይ ሲነበብ ነ ህ ነህ ነህ። ሙሉ ሲነበብ መጥፎ ነህ መጥፎ ነህ ብለን ማንበብ ቻልን ማለት ነው። ከዚህ ጋር አትሁን የሚለውን ነህ ብለን እንተካው፣ ስህተት ገብቷል ከዚህ ጋር ማለት ነው። ከዚህ ጋር እንግሊዘኛው ነህ ስለሚል ከዚህ ጋር መጥፎ የሚለው ትክክል ነው። ከዚህ ጋር ነህ ብለን መተካት አትሁን በሚለው ፈንታ ማለት ነው። So እንደዚህ እያደረገን በቀላሉ የአማርኛ text ኦችን በእንግሊዘኛ እንዴት መጻፍ መለማመድ እንዳለብን practice ማድረግ እንችላለን ማለት ነው። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘሁ። ሰናይ ጊዜ።